ወይዘሮ ባዩሽ ድንገት ሱቋ በሄደችበት ቅጽበት ማርቆስን አገኘችው። ከማርቆስም ጋር ተፋጠጡ። ማርቆስ የሆነ ነገር ሊነግራት እንደፈለገም ያስታውቃል። ወይዘሮ ባዩሽ በጣም ተደናግጣለች። የሀኒቾ እውነታው በስተ መጨረሻ ተጋለጠ። ሀኒቾ ለረጅም ጊዜ ማንነቷ፣ ፎቶዋ እንዲሁም ታሪኳ ተደብቆ በወይዘሮ ሜላት እየተሰቃየች ትገኝ ነበር። ወይዘሮ ሜላት ሀኒቾ ላይ በጣም ብዙ ነገር አሳልፋባታለች። ምክንያቱም እቤቴ ድረስ አትምጭ ብላ ከልክላታለች። አቶ ኖላዊ ሀኒቾን ሲያሳድጓት ስልክ ነበራቸው። እናም ብዙ ፋይሎች እዛ ስልክ ውስጥ ነበረ። አሁን ላይ ግን ስልካቸው ተበላሽቶ ነበረ። ሀኒቾም አባዬ የኔ የበፊት መረጃ ካለኝ ልታሳይ ትችላለህ ብላ ጠየቀቻቸው። አቶ ኖላዊም ስልካቸውን አሰርተው መረጃውን ለሀኒ ለማሳየት ፈቃደኛ ነበሩ። እናም ያልተጠበቀ ነገር ተፈጠረ። ወይዘሮ ሜላት በጣም ግራ ተጋባች። ምክንያቱም አቶ ኖላዊ ሁሉንም የሀኒን ፋይል ይዘው መጡ። እናም የልጅነት አስተዳደጓን ከስር እስከ መሰረቱ እያንዳንዱ ነገሮች አሳዩት። ወይዘሮ ባዩሽ በድንጋጤ ከመቀመጫዋ ተነሳች። ምድር ትሁን ሰማይ ትሁን ማመን አቃታት። ምክንያቱም ይሄ መረጃ ከታወቀ ወይዘሮ ባዩሽና ወይዘሮ ሜላት ጋር ምን እንደሚፈጠር መገመት አይከብድም። ሀንዬ በጣም ግራ ተጋባች። የወይዘሮ ሜላት አደነጋገጥ በጣም ገረማት። ወይዘሮ ሜላት ይህን ነገር ማመን አልችልም አለች። ሰላም ሰላም የቻናሌ ቤተሰቦች እንዴት ናችሁ? ለቻናሌ አዲስ ሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። ስለምታደርጉኝም ከልብ አመሰግናለሁኝ። ተምቹና አሲል በጣም የሚገርሙ ጓደኛሞች ናቸው። አንዳንድ ጊዜ ይቀላለዳሉ፣ ግን ቢሆንም በጣም ነው የሚዋደዱት። እናም ጓደኝነት ምን ማለት ነው ብሎ አሲል ተምቹን ጠየቀው። ተምቹም የሚገርም ጥያቄ ነበር የመለሰለት። የጓደኝነት አገላለጽ ራሱ እንደዛ አይደለም። ወይዘሮ ባዩሽ አሁን ላይ በጣም ከባድ ችግር ውስጥ ገብታለች። ምክንያቱም አቶ መስፍንን ነበር የምትጠባበቀው። አሁን ደግሞ ባልጠበቀችው ነገር አቶ ኖላዊ ያልጠበቀችው መረጃ ይዘውባት መጡ። እናም መቋቋም አቃታት። ይህ ነገር እንዴት ነው ማስተካከል የምችለው ማለች። ወይዘሮ ሜላት ወይዘሮ ባዩሽን በጣም ከጓደኝነት አልፎ እንደ እህት የምታያት ጓደኛዋ ነበረች። እናም አሁን ላይ ያልጠበቀችው ነገር ነው ያየችው። እናም ይህን ነገር እንዴት ነው መቀበል ያለብኝ ብላ ከራሷ ጋር ተወዛገበች። ሀናም በወይዘሮ ሜላት በጣም ብዙ ነገር ስትሰቃይ ኖራለች። እናም ወይዘሮ ሜላት ሀናን ከቤቷ ለብዙ ጊዜ አርቃትም ነበረ። ምክንያቱም አንቺን የቤት በመጣሽ ሰዓት ልጆቼ የተለያየ ጸባይ እያመጡ ነው፣ እርግብን ሊቀበሏት አልቻሉም ብላ ከዚህ በኋላ እቤቴ ባትመጪ ደስ ይለኛል ብላ ነግራት ነበረ። ምላሴና ሰላምዬ ድንገት የእርግብን ልብስ እየፈተሹ ባለ ሰዓት ወይዘሮ ሜላት ደረሰች። በጣም ከባድ ጭቅጭቅ ተፈጠረ። ምክንያቱም ምላሴና ሰላምዬ በጣም እንቅልፍ ነስቷቸዋል። የሀና ከዛ ቤት መራቅ እናም እርግብ ስልክ ውስጥ ፋይል ለማግኘት ሰላምዬ በተኙበት ሰዓት ስልኳን እያየች ነበረ። እርግብም ስልኳ password ነበረውና ሊከፈታት አልቻለም። ሰላምዬ ድንገት እርግብ ከእንቅልፏ ተነስታ ሰላም ስልኳን እንደያዘችው አየቻት። እናም ከባድ ግብ ግብ ፈጠረች። ወይዘሮ ሜላት ሰምታ መጣች። እርግብም ያንን ነገር ነበር የምትፈልገው። እናም አሁንም ቢሆን ሰላም ላይ ተናደደችባት። ማርቆስ ተብዬው በጣም ብዙ ጊዜ እርግብን ከባድ ማስጠንቀቂያ ይሰጣታል። እኔ ያልኩሽን ነገሮች የማታደርጊ ከሆነ አሁንም ቢሆን ፋይልሽን ከማውጣት ወደ ኋላ አልልም ብሎ ከባድ ማስጠንቀቂያም ሰጥቷት ነበር። በድንገት ሱቋ ድረስ በመጣ ቅጽበት ወይዘሮ ሜላት መጣች። እናም ምን ፈልገህ ነው የመጣኸው ብላም ከማርቆስ ጋር ተፋጠጡ። ማርቆስም አንዳንድ ነገሮች መናገር ፈልጓል። እርግብ ግን በጣም ተንቀጠቀጠች። እናም አቶ ኖላዊ እንዲህ ሲሉ ተናገሩ። እኔ ምንም ሆነ ምንም የልጄ እውነታ እንዲወጣልኝ ነው የምፈልገው አሉ።
ምክንያቱም ልጄ ስታዝንና ስትከፋ ማየት አልፈልግም እና የሀንዬ እውነታ ይሄ ነው ከአስተዳደጓ ጀምረው አሉ። ሰላምዬ በእናቷ በጣም አዘነችባት። ወይዘሮ ሜላትም ምንድን ነው የተፈጠረ ነገር አለ እንዳለቻት እናም ሰላምዬ እያንዳንዱ ነገር ለማስረዳት ሞከረች። ሀናን ከዚህ ቤት እንዳትመጣ ብለሽ ከለከልሻት። ሀና በዚህ ምክንያት ትምህርት ቤት እንኳን እየቀረበችኝ አይደለም። እናም ሀናን ምን ያክል እንደመውዳት ታውቂያለሽ፣ እንዴት እንደዚህ ታደርጊያለሽ አለቻት። ሀናን ያረኳት በምክንያት ነው። ይህው እሷ እዚህ ቤት ስትመጣ እርግብ ላይ ከባድ ችግር እየፈጠራችሁ ስለሆነ ነው አለቻት። እናም እርግብ ላይ ማታ ያደረግሽውን ነገር እረስቼ ሳይሆን ጭቅጭቅ ስላስጠላኝ ነው ዝም ያልኩሽ አለቻት። ሰላምዬም አሁን ላይ በጣም ተናዳለች። እናም ከቻልሽ ሀና እዚህ ቤት እንድትመጣ ፍቀጅልኝ አለቻት። አንቺም እሺ የምልሽን ነገር ቃል ከገባሽልኝ እፈቅድልሻለሁኝ አለቻት። ከዚህ በኋላ ሀና እዚህ ቤት ከመጣች እርግብ ላይ ምንም አይነት ነገር የማትፈጥሩ ከሆነ መምጣት ትችላለች አለቻት። አንቺን ማስደስትሽ ከሆነ እኛ ምንም ነገር አናደርግም አለቻት። ሰላምዬም በጣም ተደሰተች። ምክንያቱም ሀናን በጣም ነው የምትወዳት እና ማጣት አትፈልግም። መላሴ ድንብላልን አንዳንድ ነገሮች ጠየቃት። ድንብላልም በጣም ተናደደች። እዚህ ቤት ግን ለምንድን ነው ሁላችሁም የፖሊስ ጥያቄ የምጠይቁኝ አለችው። ወይንም ለምን ዘበኛ አትቀጥሩም ብላ ተናገረች። ካስቀየምኩሽ በጣም ይቅርታ፣ ግን አንዳንድ ነገሮች ግራ ያጋቡኝ ነገሮች ስላሉ ነው አላት። እናም እዚህ ቤት አቶ መስፍንም መጥቶ የሆነ ጥያቄ ልጠይቅሽ እፈልጋለሁ አሉኝ። ትርንጎዬም እንደዛ አለችኝ። ግን ምን አስባችሁ ነው አለችው። ትርንጎ ደግሞ ማናት ብሎ ምላሴ ግራ ተገባ። ትርንጎማ ሀናዬ ናት አለችው። እናም ምላሴ በጣም ተገረመ። ምክንያቱም ሀናን ሁሉም ሰው ነው የሚወዳት። እናም እማዬ ግን እንዴት ነው ሀና ላይ ይህን ያክል ጥላቻ ያደረባት ብሎ ለራሱ ጥያቄ ፈጠረበት። እና እሺ አንቺን ደስ ካላለሽ ምንም ጥያቄ አልጠይቅሽም ብሎ ድንብላልን ተዋት። ድንብላል መናገር ብትፈልግም ወይዘሮ ባዩሽ ከባድ ማስፈራሪያ ሰጥታታለች። እናም በጣም ትፈራለች። ታምቹን እርግብን ለማግኘት ብዙ መንገዶችን እያፈላለገ ነበር። እናም ከአሜሪካ እንደመጣም ነገራት። ያው እርግብ ገንዘብና ገንዘብ ነው፣ ከምንም በላይ ገንዘብን የምታስቀድመው። ከተምቹም ጋር ጥሩ ጊዜ እያሳለፉ ባለ ሰዓት ድንገት ተምቹ ራሴን ሳትኩ ብሎ ወደቀ። እናም እንደዚህ ሳላደረግሽኝ ካልሳምሽኝ አልነሳም ማለት። እርግብም ሳመችው። ድንገት ማርቆስ እያያቸው ነበረ። በጣም ተናዶ ሱቋ ድረስ መጣ። እናም ብዙ ነገሮች በህይወትሽ ውስጥ ይህን የተደበቀ ታሪክሽን እንደማጋልጥሽ አትጠራጠሪ፣ ሁሉንም ነገር አንድ ቀን እውነታውን አወጣዋለሁኝ አላት። እርግብም በጣም ተጨናነቀች። በቃ ከዚህ ሱቅ ሄደልኝ ብላ ገፈተረችው። ወይዘሮ ባዩሽ ብዙ ጊዜ ተደጋጋሚ ጊዜ ታያቸው ነበረ። ታምቹ ግን እንደዛ ያደረገበት ምክንያት አንደኛ የሀና እውነታ እንዲወጣለት ስለሚፈልግ ነው። እናም ማርቆስ ያንን አየ ማለት ያው እውነታው ይወጣል ማለት ነው። እናም ሀንዬ ተደስታ ማየትን ይፈልጋል ተምቹ። እርግብ ግን ጭራሽ ፈጽሞ እንደማያውቅ ነበር ተምቹ የምታውቀው። ወይዘሮ ሜላት ለሰላምዬ ቃል ገባችላት። እኔ ሁሉንም ነገር ከደረስኩበት በኋላ የፈለግሽውን ነገር አደርግልሻለሁ። እውነት እርግብ ይህን ነገር ውሸት ከሆነ ያደረገችው እኔ ራሴ ነገሮችን በማስኬድበት አስኬዳለሁኝ አለቻት። ሰላምዬ ምሽ ብላ ተስማማች።